ግሩም መልእክት ነው። መጋቢ ሐዲስ ምስጢሩ ዘለቀ። እውነት ነው። እንግዲህ ቅድም እርስዎም በመግቢያ ተናግረውታል። የቅዱስ ያሬድ ምስጋና ከመላእክት የተቀበለው ነው ብለዋል። እንግዲህ ከዚያ ጋር የተያያዘ የዚያ በረከት ስላልተለያቸው ነው ሊቃውንት እንጂ እንዳሉትም እንግዲህ የመላእክት እረፍታቸውም ምግባቸውም ምስጋና መሆኑ ግልጽ ነው። ስለዚህ የመላእክትን ምስጋና ከሆነ ተቀብሎ የመጣ አሁን ምስጋናውን ብቻ ሳይሆን ልክ ምስጋናውን ምግባቸው እየሆነ እረፍታቸውም ጭምር እየሆነ እንጂ ሊቃውንተ ቤተ ክርስቲያን እንግዲህ ከምሽቱ 2 ሰዓት ጀምሮ እስከ ቀኑ 6 ሰዓት 7 ሰዓት እንዲሁም ቅዳሴ ደግሞ ውሎ ሲሆን እስከ 9 እስከ 10 ሰዓት 24 ሰዓት ማለት በሚቻል ሁኔታ ምግብ ሳይበሉ እረፍት ሳይወስዱ ማገልገል ከሰማይ የመጣ ምስጋና መሆኑ አንዱ ማሳያ ነውና እውነት ነው። እንደ አንዳንድ ጊዜ በአውደ ምሕረቱ ከረፈደ መጥቶ የተለያየ ልብስ ለብሶ አውደ ምሕረቱን እንደው እንደ መጋረጃ እየሆነ እየሸፈነባቸው ነው እንጂ እንደው ምእመናን በአግባቡ ሊረዱት የሚገባ የሊቃውንቱ፣ የድጎው፣ ያቋቋሙ፣ የቅኔው፣ የመጻሕፍቱ መምህራን፣ የቅዳሴው፣ የዝማሬው መምህራን ለነዚህ ለቀዳስያን፣ ለካህናት፣ ለዲያቆናት የተለየ ክብር ይገባቸዋል። አገልግሎታቸው ረዥም ነው። አንድ ሰባኪ ቢሰብክ ከ30 እስከ 40 ደቂቃ ነው። እነሱ ግን 30ና 40 ደቂቃ ገና ለአገልግሎት የመዘጋጃ ማትበቃቸው እንኳን ምስጋናቸውን ሊጨርሱ እና ሊቃውንቱን እንዲያው ምእመናንም በእውነቱ ድካማቸውን በውል መረዳት እና ከጎናቸው ሆኖ ምን እንግዛችሁ ማለት ሁሉም በረከት ተካፋይ ያደርገዋልና ቅድም እርስዎ እንዳሉት ሊቃውንቱስ በምስጢሩም በዜማውም እየተመሰጡ ያን ያህል እንትን ምእመናኑ ምኑን አውቀውት ነው? ግዕዝ ነው፣ ዜማ ነው። ግዕዙንም ዜማውንም ሳይማሩት ግን ነፍሴ ትሰማለች ብለው ከሊቃውንቱ ጋር እየተመሰጡ በእልልታና በሽብሸቦ ክብረ በዓል ከዋዜማ ጀምሮ ክብረ በዓሉን ሲያጅቡ ይኖራሉ እና ይሄ በረከት የሚያስገኝ ስለሆነ ነው እና የሊቃውንቱን ድካምም በዚሁ ልክ እንድታግዙ ጥሪያችን እናስተላልፋለን ማለት ነው። ከዚህ በመቀጠል ሊቀ ማእምራን ዮሐንስ ምልጣኑንና አስመላለሙን በቅደም ተከተል ይቃኙልን።
ሃሌሉያ። ጽርሕ ንጽሕት ማርያም ተፈሥሒ ሀገረ እግዚአብሔር ቃል ቅዱስ ኀደረ ላዕሌኪ። ሁለተኛ ዝር። ይወፅእ ላዕሌኪ አእላፍ መላእክት ይትለአኩኪ። ይቤ ዳዊት በመዝሙር መሠረታቲሃ ውስተ አድባር ቅዱሳን ወካዕበ ይቤ ቀደሰ ማኅደሮ ልዑል ወይቤ ዝየ አኀድር እስመ ኀረይክዋ እግዚአ ለሰንበት በከርሣ ተጸውረ ሰማየ ወምድረ ዘውእቱ ፈጠረ።
እግዚአብሔር ይስጥልን። መጋቤ ሐዲስ በቅደም ተከተል ምልጣኑንና አስመላለሙን ያብራሩልን።
እሺ፣ ጽርሕ ንጽሕት ማርያም ተፈሥሒ ሀገረ እግዚአብሔር፣ ጽርሕ ንጽሕት ብሎ ቅዱስ ያሬድ በዜማ ነው አሁንም ያመሰግናት። ዜማውንም ሰምተናል። በጣም የሚገርም ነው፣ ደስ የሚል ነው። በነገራችን ላይ እንግዲህ ዜማ ነፍስንም ስጋንም ይገዛል። ቅድም መምህር እንዳሉት ምእመናን ሲያዳምጡት ቋንቋ ገብቷቸው አይደለም፣ ግዕዙንም አውቀውት አይደለም። የመንፈስ ቅዱስ የሆነው ነገር ሁሉ ሰውን ወደ መንፈሳዊ ነገር ይስባል። ግዕዙን ስላወቁት ብቻ አይደለም፣ ቢያውቁት ደግሞ የበለጠ ይሆናል። ግን የመንፈስ ቅዱስ ሀብት ወደ መንፈሳዊ ነገር ሁሉ ሰዎችን ይስባቸዋል። በተለይ ደግሞ ይሄ ዜማው ነፍስንም ስጋንም አንድ አድርጎ ይገዛል። ለዚህ ነው ቅዱስ ያሬድ ይህን ዜማ ሲያዘም አፄ ገብረ መስቀል በዜማው ተመስጠው በመቋሚያቸው እግሩን ሲወጉት ደሙ እየፈሰሰ ቅዱስ ያሬድ ሳይሰማው የለም እኮ ቅዱስ ያሬድ ተመስጧል። በዚህ ምስጋና ነፍሱም ስጋውም ተመስጣለች። እና ምእመናንም እንግዲህ ሊቃውንቱን ሲያዳምጡ አሁን እንደሰማነው ዜማው ገዥ ነው። ነፍስንም ይገዛል፣ ስጋንም ይገዛል፣ ነፍስንም ስጋንም ይቀድሳል። እና ጽርሕ ንጽሕት ማርያም፣ ማርያም እመቤታችን ሆይ ንጽሕት አዳራሽ ነሽ ይላል። እንግዲህ ንጽሕት አዳራሽ ነሽ ብሎ ሲናገር ከአይምሮ አፍልቆ አመንጭቶ ከአንደበቱ አግኝቶ የተናገረው ነገር አይደለም። በዚህ በኦሪት ዘፍጥረት ምዕራፍ 9 ቁጥር 27 ላይ ኖህ ልጆቹን በሚመርቅበት ጊዜ ለይኅድር እግዚአብሔር ውስተ ቤቱ ለሴም፣ እግዚአብሔር በሴም ድንኳን በሴም አዳራሽ ይደር። ጽርሕ ንጽሕት ዘሚልክያስ፣ እነ ነቢያት ነቢዩ ሚክያስ ደግሞ ጽርሕ ንጽሕት፣ ጥርት ያልሽ ንጽሕት ቅድስት የተለየሽ አዳራሽ። እነ ነቢዩ ሕዝቅኤል ከምስራቅ ወደ ምዕራብ ሲገቡ ታላቅ አዳራሽ ተዘግቶ ቀይ ጎልማሳ ሳይከፍት ከፍቶ ሳይከፍት ሲወጣ አየ። ያቺ ንጽሕት ብሪት የሆነች አዳራሽ፣ አዲስ አዳራሽ የተባለች እመቤታችን ናት። ያ ቀይ ጎልማሳ የተባለ ደግሞ መድኃኒታችን ኢየሱስ ክርስቶስ ነው። ሳይከፍት ገብቶ ሳይከፍት ይወጣል። በሩ ተዘግቷል። ሳይከፍት ገብቶ ሳይከፍት ወጣ። ነቢዩ ሕዝቅኤል በዚህ ትንቢተ ሕዝቅኤል ምዕራፍ 40 ላይም ተናግሮታል። አልቦ ዘቦአ ዘእንበለ እግዚአ ኃያላን፣ ከእግዚአ ኃያላን ከኪሩቤል ከሱራፌል ጌታ በቀር ሳይከፍት ገብቶ ሳይከፍት የወጣ የለም። ያ ቀይ ጎልማሳ ከሶስቱ አካላት አንዱ አካል እግዚአብሔር ወልድ ነው። ያ በር የተዘጋ በር የተባለ ደግሞ ድንግልናዋ ነው። ከመጽነሷ ከመውለዷ በፊት ድንግል ናት። ከጸነሰችው ከወለደችውም በኋላ ዘላለም ዘወትር ድንግል ናት ያቺ እመቤታችን። እና ለዚህ ነው ጽርሕ ንጽሕት።
ወቀይሕ በትስብእቱም ስለሚል ቀይ
ወቀይሕ በትስብእቱ ሰው መሆኑን፣ ጻዕዳ በመለኮቱ ወቀይሕ በትስብእቱ። ቀይሕ በትስብእቱ ሲል ምንድን ነው? ሰው መሆኑን ከድንግል ማርያም ስጋን ነፍስን መዋሃዱን ያመለክታል። ወጻዕዳ በመለኮቱ ደግሞ መለኮቱ ደግሞ ምንድን ነው? በቃ ምንም ነገር የለም። ይህ ነው ተብሎ የማይነገር፣ የማይመረመር፣ የማይዳሰስ። እንግዲህ ነጭ ነገር ይታያል አይደል? ነጭነቱ ይታያል፣ አይመረመርም። ነጭነቱ ብቻ ለሰው በሚገባው መልኩ ሊታዩ ይችላል እና በመለኮቱ የማይመረመር መሆኑን የሚገልጥ እና ሳይከፍት ገብቶ ሳይከፍት ሲወጣ በኅቱም ድንግልና ተጸንሶ በኅቱም ድንግልና እንደተወለደ ለማጠየቅ ጽርሕ ንጽሕት ማርያም ንጽሕት አዳራሽ ነሽ፣ የመለኮት ማደሪያ ነሽ ብሎ ቅዱስ ያሬድ በዜማው ያመሰግናትና ተፈሥሒ ሀገረ እግዚአብሔር አላት። ሀገረ እግዚአብሔር ትባላለች እመቤታችን። አሁን ንጉሥ በሀገሩ ላይ ከተማ አቅንቶ ከተማ አልምቶ በዚያ ላይ ነግሶ ይኖራል። ከሶስቱ አካል አንዱ አካል እግዚአብሔር ወልድም ድንግል ማርያምን ማህፀኗን እንደ ዓለም አድርጎ 9 ወር ከ5 ቀን ማህፀኗን ዓለም ስላደረገው የእግዚአብሔር ሀገሩ እመቤታችን ተፈሥሒ ደስ ይበልሽ፣ የእግዚአብሔር ከተማ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል እና የእግዚአብሔር ሀገር ናት። እንግዲህ ሀገር ደግሞ መልካም ነው ስናየው፣ ሀገር ብዙ ሰው የሚኖርበት ነው። በሀገር ብዙ ሰው ይኖራል እና እመቤታችን እኛ ሀገራችን እግዚአብሔርን ያገኘንባት መልካም ከተማችን ናት። በዚች ከተማ በዚች ሀገር ደግሞ ለመኖር ሁሉም ሰው ይፈልጋል። እውነተኛው አምላክ መድኃኔ ዓለም ክርስቶስ ከሷ ስለተገኘ ሀገረ እግዚአብሔር ዳዊት ነው የተናገረላት በመዝሙረ ዳዊት 86 ላይ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ ሀገረ እግዚአብሔር የተባልሽ የእግዚአብሔር ሀገሩ የእግዚአብሔር ከተማ የተባልሽ እመቤታችን ስለ አንቺ የሚነገረው ነገር ሁሉ ድንቅ ነው። ስለ አንቺ የሚነገረው ነገር ድንቅ ነው፣ ልዩ ነው እና ብሎ ሀገረ እግዚአብሔር ይላታል እመቤታችን። እና ቅዱስ ያሬድ ጽርሕ ንጽሕት ተፈሥሒ ሀገረ እግዚአብሔር እያለ ድንቅ በሆነ ዜማው ያመሰግናታል። እና ቃል ቅዱስ ኀደረ ላዕሌኪ ይላል። ቃል ቅዱስ፣ ቅዱስ የተለየ፣ ቅዱስ ንጹሕ ክቡር የሚሆን አካላዊ ቃል በማህፀንሽ አደረ ማለት ምንድን ነው? ከስጋሽ ስጋን ከነፍስሽ ነፍስን ነስቶ በማህፀንሽ አደረ፣ በአንቺ ማህፀን አደረ። ወይም ቃል ቅዱስ ይወፅእ እምኔኪ፣ ቃል ቅዱስ አካላዊ ቃል ቅዱስ ክቡር ንጹሕ የሚሆን አካላዊ ቃል ኢየሱስ ክርስቶስ እምኔኪ ይወፅእ እምኔኪ፣ ከአንቺ ከስጋሽ ስጋን ከነፍስሽ ነፍስ ነስቶን ከነፍስሽ ነፍስን ነስቶ ሰው ይሆናል ብሎ ቅዱስ ያሬድ በቅዱስ መጽሐፍ ያለውን እንዲህ በዜማ ያመሰግናል እና ቃል ቅዱስ ይወፅእ እምኔኪ፣ ከዚህ ቀዳሚው ቃል ዮሐንስ ወንጌላዊ በዚህ በዮሐንስ ወንጌል ምዕራፍ 1 ላይ ያ ቃል በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ያም ቃል እግዚአብሔር ነበረ፣ ያ ቃል ስጋ ሆነ ብሎ የስጋዌን ነገር በሚገባ አምልቶ አስፍቶ አራቆ ነግሮናል፣ አስተምሮናል። ከዚያ ነው ቃል ቅዱስ ይወፅእ እምኔኪ፣ አካላዊ ቃል ከአንቺ ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው ይሆናል። መላእክት ይትለአኩኪ፣ መላእክት ደግሞ አንቺን ያመሰግኑሻል፣ ያከብሩሻል። እንደውም ይላል ሊቁ፣ ድንግል ታጸንን ርእሳ መንገለ ከርሣ ወትሰምዕ ቅዳሴ መላእክት እምኀበ እግዚአብሔር ከመ ወላዲተ አምላክ ይእቲ። መላእክት እመቤታችንን ያመሰግኗት ነበረ። ሰማይና ምድርን የፈጠረ አካላዊ ቃል ኢየሱስ ክርስቶስ በማኅፀኗ ስለነበረ ቅዱስ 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 ብለው ሲያመሰግኑ እመቤታችን ማርያም አንገቷን ዘንበል አድርጋ የመላእክትን ምስጋና ታዳምጥ ነበረ። መላእክት ያገለግሉሻል፣ ያከብሩሻል፣ ያገኑሻል። ቅዱስ ኤፍሬም እንደተናገረው ወማርያም በእንተ ዚአ ብሎ ቅዱስ ያሬድ እንደተናገረው መላእክት ያከብሩሻል፣ ሱራፌል ኪሩቤል ሁሉ ያመሰግኑሻል ብሎ ሊቁ ቅዱስ ኤፍሬምም ተናግሮታል። እና መላእክት ይትለአኩኪ አለ። ከዚህ በኋላ ደግሞ ምንድነው? ይቤ ዳዊት በመዝሙር መሠረታቲሃ ውስተ አድባር ቅዱሳን። አሁንም ይሄ ምስጋና በመዝሙረ ዳዊት 86 የተናገረው ነው። ቀጥሎ ደግሞ ቀደሰ ማኅደሮ ልዑል መዝሙረ ዳዊት የተናገረው ነው። እስመ ኀረያ እግዚአብሔር ለጽዮን። እነዚህ በተለይ መዝሙር 86 የተናገረው ቅዱስ ያሬድ የእመቤታችን መሰረቶቿ በተቀደሱ ተራሮች ላይ ነው ሲል መገኘቷ ከደጋጉ መሰረት እንግዲህ አድባር ተራሮች ያላቸው እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ እግዚአብሔርን ደስ ያሰኙ በሕገ ልቦና ለእግዚአብሔር የተገዙ አበው ንጹሐን ቅዱሳን ደጋጎች ስለነበሩ የእመቤታችን መገኘት ከደጋጉ ከንጹሐኑ ከአባቶቻችን ከነ አብርሃም ከነ ይስሐቅ መገኘቷን ሲያመለክት መሰረታቲሃ ውስተ አድባር ቅዱሳን መዝሙረኛው ዳዊት የተናገረውን ጠቅሶ በዜማ ደርሶ የተናገረው ቀደሰ ማኅደሮ ልዑል፣ ልዑል እግዚአብሔር ማደሪያው ድንግል ማርያምን አከበረ፣ ቀደሰ፣ አነጻ፣ ኃጢአት ኑሮባት አነጻት፣ አከበራት ሲል ነው። በክብር ላይ ክብርን ሰጣት ሲል ቀደሰ ማኅደሮ ሰማይና ምድርን የፈጠረ አምላክ በማኅፀኗ ስላደረ እናት ስላደረጋት ስለመረጣት ልዑል ማደሪያውን አከበረ፣ ቀደሰ፣ አነጻ እያለ መዝሙረኛው ዳዊት ስለ እመቤታችን በመዝሙረኛው በዳዊት የተነገረውን እሱ ደግሞ በዜማ እንዲህ አድርጎ ደርሶላታል፣ እንዲህ አድርጎ ተናግሮላታል፣ ያመሰግናታል። እና መሰረታቲሃ ውስተ አድባር ቅዱሳን የእመቤታችን መገኘቷ እንዲሁ በዘፈቀደ የተገኘች አይደለችም። እናቶቻችን በገጠር እንግዲህ ሙዳይ የምትባላለች ሲሰሩ እንዳገልግል ያለች አለች። ያችን ሲሰሩ አክርማ የሚባል አለ። መጀመሪያ መርጠው ነው የሚነቅሉት። አክርማውን ሲነቅሉት መርጠው ንጹሕ የሆነውን ለዚያች ይገባል ለሙዳይ የሚሆነውን መርጠው በዚያች ይሰሩ ይሰፉታል። እንደዚሁም ሁሉ አብ ወልድ መንፈስ ቅዱስም ድንግል ማርያምን ከደጋጉ ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ወገን ስላስገኟት መስይቤ ዳዊት በመዝሙር መዝሙረኛው ዳዊት በምስጋናው እንዲህ አለ። የእመቤታችን መገኘቷ እመቤታችን የተገኘችው ከደጋጉ ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ጣዖት አምላኪ ካልሆኑ እግዚአብሔርን ከሚያመልኩ ሰዎች መገኘቷን ሲመለከት መሰረታቲሃ ውስተ አድባር ቅዱሳን ብሎ የተናገረውን መዝሙር አባቶቻችን በዘመነ ሐዲስ በብሉይ ኪዳን የተነገረውን በዘመነ ሐዲስ አባቶቻችን በረቀቀ በጣዕመ ዜማ ያመሰግናሉና ለዚህ ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
ቃለ ሕይወት ያሰማልን መጋቢ ሐዲስ ምስጢሩ። ከእሷም አልፎ እንዲሁም ወገኖቿ ሁሉ የተቀደሱ መሆኑን ነው አሁን እዚህ ላይ የምንረዳው። መሰረታቲሃ ውስተ አድባር ቅዱሳን ሲል አይደለም ስለ እመቤታችን ጥያቄና ክርክር ሊኖረው ይቅርና የእሷ የዘር ሐረግ የሆኑ የኋላ ወደ ኋላ ስንሄድ የተቀደሱ መሆናቸውን የሚያሳይ ነው። ተመልካቾቻችን፣ እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘውን ሳምንታዊ መርሃ ግብር ነው። የዛሬው ቃለ እግዚአብሔር ደግሞ ታኅሳስ 3 የሚከበረውን የእመቤታችን ወደ ቤተ መቅደስ መግባት አስመልክቶ መልአኩ ቅዱስ ፋኑኤል እርሷን እየተንከባከበ ምግብ የምትበላው የምትጠጣው እየሰጠ እየተንከባከባት በቤተ መቅደስ እንደኖረች፣ እናት አባቶቿ ደግሞ ለእግዚአብሔር በገቡት ብፅዓት መሰረት ቃላቸውን ሳያጥፉ አንዲት ልጅ ናት፣ በስለት የተገኘች ናት፣ እሷን ሰጥተን ምን እንሆናለን ሳይሉ ቃላቸውን ጠብቀው ለእግዚአብሔር ልጃቸውን ያስረከቡበት ታላቅ በዓል ነው። ከዚህ ብዙ እንማራለን። እኛ ሰዎች ቅዱሳኑ እንዲያውም የብሉይ ኪዳን የተባሉት ሰዎች ልጃቸውን እስከ መስጠት ቃላቸውን ሲጠብቁ፣ እኛ በገጠመን ችግር ጊዜ የምንሳላትን ቁራጭ ገንዘብ እንኳን በወቅቱ ለመስጠት የምንዳዳ ብዙዎች ነንና ከዚህ ከእመቤታችን ወላጆች ይህንን በሰፊው ልንማር ይገባል ማለት ነው። እንግዲህ ወደ መጨረሻ እየሄድን ነው። ሊቀ ማእምራን ዮሐንስ አለምነው ደግሞ አመላለሱን የምልጣኑን አመላለስ ይቃኙልንና በዚሁ አያይዘው አቡኑንና ሰላሙን ይቃኙልን።
አእላፍ መላእክት አእላፍ መላእክት ይትለአኩ ኪ መላእክት ይትለአኩ ኪ መላእክት ይትለአኩ ኪ መላእክት ይትለአኩ ኪ መላእክት። ሃሌ ሃሌሉያ፣ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ፣ ሃሌ ሃሌሉያ። እኅትነ ይብልዋ ወይኬልልዋ ነያ ሐዳስዩ ጣዕዋ ጸቃውዕ ይውሕዝ እምከናፍሪሃ እኅትነ ይብልዋ ወይኬልልዋ ነያ ሐዳስዩ ጣዕዋ ከመ ቅርፍተ ሮማን መላትሒሃ እኅትነ ይብልዋ ወይኬልልዋ ነያ ሐዳስዩ ጣዕዋ ልዑል ሠምራ ዳዊት ዘመራ። ሁለተኛ፣ ዳዊት ዘመራ በቤተ መቅደስ ተወክፍዋ። ተሠሃልከ እግዚኦ ምድረከ ሃሌሉያ ማኅደረ ሰላምነ ቅድስት ደብተራ እሞሙ ለሰማዕት ወእኅቶሙ ለመላእክት። ንዑ ንስግድ ኵልነ ኀበ ማርያም እምነ።
ቃለ ሕይወት ያሰማልን። ሊቀ ማእምራን ዮሐንስ ግሩም የሆነ የቅዱስ ያሬድ ጣዕመ ዜማን ያሰሙን። መጋቢ ሐዲስ ምስጢሩ ደግሞ ይህንን ትርጉሙንና ምስጢሩን እንደ ተመልካቾቻችን ያብራሩልን።
እህትነ ይብልዋ ወይኬልልዋ፣ መላእክት እመቤታችንን እህታችን ነሽ ይሏታል እያሉ ያመሰግኗታል ይላል። እንግዲህ የእመቤታችን ለመላእክት እህት መሆን ምንድን ነው? በእኛ በዚህ ዓለም ላይ እንደምናውቀው ግዙፋን ነን። ወንድ ቀድሞ ሊወለድ ይችላል። ከዚያ ሴት ወይም ሴት ተቀድማ ትወለዳለች፣ ወንድ ደግሞ ሊከተል ይችላል። እንደየጊዜ ግብሩ ነው። በዚህን ጊዜ ምን ይባላል? ሴቶች እህቶቻችን ይሆናሉ። እህቶቻችን እንላቸዋለን በስያሜ፣ ወንዶችን ወንድሞቻችን እንላለን። መላእክት እመቤታችንን ሲያመሰግኗት እህትነ ይብልዋ ወይኬልልዋ፣ እህትነ እያሉ ያከብሯታል፣ ያገኗታል፣ ያመሰግኗታል። እህትነቷ በምንድን ነው የተባለ እንደሆነ እንግዲህ በንጽህና ነው፣ በቅድስና ነው። የግድ መወለድ ብቻ አይደለም። በቅድስና መወለድ በንጽህና መወለድ ስላለ ንጽህናዋን ቅድስናዋን እያዩ እህትነ ይብልዋ እህትነ እያሉ ያመሰግኗታል። ሊቁ ቅዱስ አባ ሕርያቆስም ጠቅሶታል እህቶሙ ለመላእክት ብሎ። ይህም ቅድም እንደተባለው ቅዱስ ያሬድም ራሱ እህትነ ይብልዋ መላእክት ሲያመሰግን፣ ቅዱስ ያሬድ ምስጋና ሲያመሰግን እግዚአብሔር መንፈስ ቅዱስ ገልጦ መላእክትን አሳይቶ እንዴት እያሉ እንደሚያመሰግኗት ያየውን የተመለከተውን ነው። ወዲያውኑ ያየውን የተመለከተውን ወዲያውኑ እህትነ ይብልዋ መላእክት ወይኬልልዋ እህትነ እያሉ በቅድስና በንጽህና ስለምትመስላቸው በቅድስና በንጽህናዋ አይተው እህትነ ይብልዋ። በእርግጥ የእመቤታችን ንጽህና ቅድስና ከመላእክት በላይ ነው። ከሰውም ከቅዱሳንም በላይ ነው። አሁን ቅዱሳን የምንላቸው እነ አቡነ ተክለ ሃይማኖት እና አቡነ ገብረ መንፈስ ቅዱስ ከዚህ በላይ ነው። አሁን ሰው የፈለገውን መልካም ስራ ሰርቶ መላ ዘመኑን መልካም ስራ ቢሰራ ከመላእክት እኩል መሆን ይችላል። በንጽህና በቅድስና ከመላእክት እኩል መሆን ይችላል። ከእመቤታችን ግን እኩል መሆን አይቻልም። ለምን የተባለ እንደሆነ እመቤታችን የማይቻለውን የቻለችው በሕቱም ድንግልና ጸንሶ በሕቱም ድንግልና ለማንም አልተሰጠም፣ ወደፊትም ሊሰጥ የማይችል ነገር ነው። ስለዚህ መላእክት በዚህ ነው እንግዲህ እመቤታችን ከመላእክትም ከሁሉም ትበልጣለች በንጽህና በቅድስና ምንድነው? ለዚህ ነው መላእክት እህትነ ይብልዋ ወይኬልልዋ በቅድስናዋ በንጽህናዋ እህትነ እያሉ ያመሰግኗታል። ሀዳስዩ ጣዕዋ። የሚገርመው ነገር ሐና ኢያቄም ህልም ሲያዩ ወይም ራእይ ሲያዩ አስቀድመው ቅድመ አያት ነው መድኃኔዓለም እግዚአብሔር አምላክ የወሰዳቸው። በጣም ልጅ በማጣታቸው ያዝኑ ነበረ፣ ይሰቀቁ ነበረ። በቃ ልጅ ለማግኘት ሁልጊዜ ይላል፣ እንዲያውም ሁልጊዜ ወደ ቤተ መቅደስ ይገሰግሱ ነበረ ልጅ ለማግኘት። እና የተከበራችሁ ምዕመናን፣ ያጣነው ነገር ያጣነው መልካም ነገር ካለ ሁልጊዜ ወደ ሰው ሳይሆን መሄድ ያለብን ወደ እግዚአብሔር ቤተ መቅደሱ መሄድ እንዳለብን ከነ ቅድስት ሐና ከቅዱስ ኢያቄም እንረዳለን ማለት ነው። እና ሁልጊዜ ልጅ እንዲሰጣቸው ወዴት ሄዱ ነበረ? ወደ ቤተ መቅደስ ይሄዱ ነበረ። እና ራእዩን ሲገልጥላቸው ልጅ ሲሰጣቸው አስቦ ራእይ መጀመሪያ አሳያቸው። ነጭ እምቦሳ፣ ነጭ እምቦሳ ከበረታቸው እየወጣች እምቦሳይቱ እምቦሳ እየወለደች እስከ ስድስተኛይቱ ጨረቃ፣ ጨረቃ ፀሐይን ስትወልድ አይተው ነበርና ያዩትን ራእይ እንኳ እግዚአብሔር መንፈስ ቅዱስ ለቅዱስ ያሬድ ገልጦለት ሀዳስዩ ጣዕዋ ሐዲስ ጥጃ እያሉ ያመሰግኗታል። እንግዲህ ራእይ ያዩት ራእይ አልቀረም ማለት ነው። እንግዲህ ቅዱስ ያሬድ እንግዲህ ቅዱሳንን እግዚአብሔር ሲያከብራቸው ያዩትን ራእይ ሁሉ አይደብቅባቸውም። ለምን? በመንፈስ ቅዱስ የተገለጠ ስለሆነ በያ ሁሉ ስለ ራእይ በምስጋና እንዲወጣ ቅዱሳን መላእክት፣ ቅዱሳን አባቶቻችን ሊቃውንት የሚያመሰግኑት ምስጋና እንደሆነ ሀዳስዩ ጣዕዋ እያሉ እመቤታችንን ያመሰግኗት ነበር። እና ከዚህ ቀጥሎ ደግሞ ምን አለ? ጸቃዊ ውዝም ከናፍሪሃ። እንግዲህ የማር ወለላ የማይወድ ማንም የለም። የማር ወለላ መልካም ነው፣ ለልብ ጥሩ ነው፣ ለአፍ ለምላስ ጣፋጭ ነው፣ ለልብ ደግሞ ይመጥናል፣ ጥሩ ነው። እና ጸቃዊ ውዝም ከናፍሪሃ እንደ ማር ወለላ ከእመቤታችን ትሕትናዋ ይፈሳል፣ ቅድስናዋ ንጽህናዋ ከአንደበቷ ይፈሳል። እመቤታችን ድንግል ማርያም ብዙ ጊዜ መልአኩ ቅዱስ ገብርኤልም እኮ ያለችው ነይ አመቱ ለእግዚአብሔር፣ ነይ አመቱ የእግዚአብሔር ባሪያ። ይህ ትሕትና ደስ ይላል በጣም ራስን ዝቅ ማድረግ የእግዚአብሔር እናት ትሆናለች ትሆኛለች ሲላት ነይ አመቱ የእግዚአብሔር ባሪያ ነኝ። ትሕትና፣ ቅድስና፣ ንጽህና፣ መታዘዝ እንደ ቃል ይሁንልኝ። በቃ በቅድስና በንጽህና መኖር ይህ ሞገስ ከአንደበቷ ይፈሳል ብሎ ቅዱስ ያሬድና ከመ ቅርፍተ ሮማን መላትያ ጉንጮቿ ደግሞ ሮማን እንደሚባል ዛፍ ናቸው። ሮማን የሚባል ዛፍ በተለይ በእስራኤል ሀገር ለጌጥ ለውበት የሚያውሉት ነው። በቤታቸው ላይ እንዲሁ በተለያየ መልኩ ለውበት የሚውል እንደ ሮማን ነው። ፊቶችሽ ጉንጮችሽ ያማሩ የተዋቡ፣ በቅድስና በንጽህና የተዋቡ፣ ለሚያያቸው ሰው ሁሉ የሚመስጡ ድንቅ ነው፣ ውበትሽ ድንቅ ነው። ነብዩ ዳዊት እንደተናገረላት ውበት ድንቅ ነሽ ብሎ እንደተናገረላት ሁሉ ስለ ውበቷ ሁሉ ይናገራል ቅዱስ ያሬድ በዜማ። እንግዲህ እመቤታችን ስትመሰገን የቀረ ነገር የለም። እንግዲህ በመልክአ ማርያም ስንመለከት በቃ ሁለንተናዋን ቅዱሳን ያመሰግኗታል። ቅዱስ ያሬድም የቀረው ነገር የለም። ጸቃዊኩ እምከናፍሪኪ ከናፍር ብሎ ከንፈሯን አነሳ። መላትሕኪ ብሎ ደግሞ ከመ ቅርፍተ ሮማን፣ ሮማን እንደሚባል ቅርፍት ነው። ይህ ሮማን በነገራችን ላይ ለመድኃኒትነትም የሚያውሉት ቅጠል ነው። በኦሪት በዘመነ ብሉይ ለመድኃኒትነት የሚውሉና ሶሎሞን ጠቅሶታል። በዚህ በመኃልየ 6 ቁጥር 11 ላይ ጠቅሶታል። ሮማን የሚባለውን ቅጠል መልካም ቅጠል እንደሆነ፣ መልካም ዛፍ እንደሆነ፣ ጉንጮችሽ እንደዚያ ያማሩ የተዋቡ ናቸው ብሎ ቅዱስ ያሬድ እመቤታችንን ከመቅርፍተ ሮማን ብሎ መላትሒሃ ብሎ አመስግኗታል። ከመ ቅርፍተ ሮማን መላትሕኪ ብሎ አመስግኗታል። ዳዊት ልዑል ሠምራ አለ። ከዚያ ደግሞ ቀጠልና ምና ልዑል ሠምራ፣ ልዑል እግዚአብሔር ወደዳት። ወሠምረ መዓዛ ዚአኪ፣ ቅዱስ አባ ሕርያቆስ ደግሞ መዓዛ ንጽሕናሽን መዓዛ ቅድስናሽን እግዚአብሔር ወልድ ወደደ፣ ወዶም አልቀረ ተዋህደው። ዳዊት ዘመራ። ዳዊት ደግሞ በመዝሙሩ እንግዲህ በመዝሙር 44 እንመለከት፣ መዝሙር 44 ቅድም የተባለው አሁን ምንድነው? እሱ የእመቤታችን ምስጋና ነው። ዳዊት ዘመራ፣ አመሰገናት። በቤተ መቅደስ ተወክፍዋ። በቤተ መቅደስ ደግሞ እንግዲህ በዓታ 3 ቀን፣ በዓታ እንግዲህ በዓተ ገባ፣ በዓታ ማለት መግባት ማለት ነው። በዚህ ላይ ምዕመናን አንድ ነገር ላስታውሳችሁ። እንግዲህ ልደታ፣ በዓታ፣ ቁስቋም እንላለን። የተለያዩ ነገሮች አይደሉም እነዚህ ነገሮች። አሁን በዓታ ልደታ ስንል የተወለደችበትን ቀን ለማስታወስ ነው። በዓታ ስንል በ3 ዓመቷ ወደ ቤተ መቅደስ መግባቷን ስናመለክት ነው። እንግዲህ ቁስቋም ስንል ደግሞ ምን ማለታችን ነው? ህዳር 6 ቀን ከስደት የተመለሰችበት እና ቁስቋም በሚባል ቦታ ያረፈችበት እንደሆነ፣ ኪዳነ ምሕረት ስንል ደግሞ ቃል ኪዳን የተቀበለችበት ቀን እንደሆነ መረዳት አለብን። ምዕመናን እንግዲህ አንዳንድ ጊዜ ምንድነው ከአንዳንድ ምዕመናን የሚሰማ ነገር ስላለ በዓታ ልደታ ሌላ እንደሆነ፣ በዓታም ሌላ እንደሆነ፣ ቁስቋም ስንል አሁን በ6 ስናከብር ሌላ እንደሆነ፣ ኪዳነ ምሕረት ስንል ሌላ እንደሆነ መስሎ የሚታያቸው ሰዎች ስላሉ አንድ ነው።
ኪዳነ ምሕረትና ማርያም እናትና ልጅ ወይም እህትና እህት የሚመስላቸው ዝም ብሎ ግር ይላቸዋል።
እውነት ነው። እና ምዕመናን ይህንም እያወቃችሁት እንድትሄዱ በቤተ መቅደስ ተወክፍዋ 3 ቀን ሐና ኢያቄም በተሳሉት መሰረት ቅድም መምህርም እርስዎም እንዳሉት ሳይሰስቱ፣ እንግዲህ አንድ ልጅ በጣም ከባድ ነው። በናፍቆት የተገኘች ልጅ ለዚያውም ደግሞ በ3 ዓመቷ ወስደው በቤተ መቅደስ ስላስገቧት በቤተ መቅደስ ተወክፏ ብሎ ተናገረ። ወደ ሰላሙ።
አዎ፣ ማኅደረ ሰላምነ።
ማኅደረ ሰላምነ ስንል ቅዱስ ያሬድም ሰላም ብሎታል። ማኅደረ ሰላምነ ቅድስት ደብተራ፣ የተለየሽ የተከበርሽ የተመረጥሽ ደብተራ ኦሪት የኦሪት ድንኳን የተባልሽ እመቤታችን የሰላማችን የኢየሱስ ክርስቶስ ማደሪያ እናት አንቺ ነሽ። ሰላም የተባለ ክርስቶስ ነው። ነቢዩ ኢሳይያስ በዚህ በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ጀምሮ እንደተናገረው የሰላም አለቃ አይደል የተባለ? የሰላም አለቃ። በዘመነ ሐዲስ ደግሞ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 33 ላይ አምላካችን እግዚአብሔር የሰላም አምላክ እንጂ የሁከት፣ የጠብ፣ የጭቅጭቅ አምላክ አይደለም ይላል። ስለዚህ ማሕሌታችን ምን መሆን አለበት ማለት ነው? ማኅደረ ሰላምነ ብሎ የዚህ የድጓው ሊቅ፣ የአቋቋሙ ሊቅ፣ የዝማሬው ሊቅ እዚያ ይህንን እንግዲህ ቆሞ ሲያመሰግን ማኅደረ ሰላምነ ሰላማዊ ሰው መሆን አለበት። በቃ የሰላም ሰው ማንን እንደሚያመሰግን በቃ ሰላማዊ ኢየሱስ ክርስቶስን የሚያመሰግን ሊቅ መሆኑን ማወቅና መረዳት አለበት። አዎ ብዙ ነገሮች ሊኖሩ ይችላሉ። እንግዲህ በተለይ የማሕሌቱ አገልግሎት ቂም፣ በቀል ሊኖርበት አይገባም። ለምን? ለማመስገን የቆሙ ማንን ነው? እግዚአብሔርን ነው። ሰላም ሳይኖረን እኔ አሁን የድጓ መምህር፣ የአቋቋም መምህር፣ የቅኔ መምህር፣ የሌላ መምህር ሁኜ እግዚአብሔርን አመሰግናለሁ ብዬ ከተነሳሁ ሰላማዊ ግድ መሆን አለብን። ቅዱሳን አባቶቻችን ሐዋርያት ሰይፉን፣ እሳቱን፣ ስለቱን የቻሉት ስለ ሰላም ስለ ክርስቶስ ብለው ነው። በቤተ ክርስቲያን ያለ ሊቃውንት ምንድን ነው በተቻለ መጠን፣ አዎ ቅዱስ ሲናገር ምን አለ? ተምዑ ወኢትትአበሱ፣ ተቆጡ ግን ወይ አትበድሉ፣ በቁጣችሁ ላይ ፀሐይ አይግባ። ሰዎች እንደመሆናችን ልናዝን፣ ልንቆጣ፣ ልንበሳጭ እንችላለን። ግን በቁጣችሁ ላይ ፀሐይ አይግባ እና ይህ ምስጋና ስናመሰግን ማኅደረ ሰላምነ የሰላም ባለቤት እግዚአብሔርን ማመስገን እያመሰገን ስለሆነ በውስጣችን ሰላም ሊኖር ይገባል። በቃ እውነትም በቤተ ክርስቲያን ያሉት ሊቃውንት ብሔራቸው አይታወቅም።
ማንነታቸው አይታወቅም። ያገናኘቻቸው ማናት? ቤተ ክርስቲያን ናት። እናታቸው ቤተ ክርስቲያን ናት። የተገናኙባትም ደግሞ በዚቹ ቦታ ነው የተገናኙት እና ማኅደረ ሰላምነ የሰላማችን የኢየሱስ ክርስቶስ እናት አንቺ ነሽ ይልና እሞሙ ለሰማዕት ይላታል። የሰማዕታት እናታቸው። አሁንም እናትነቷ ምንድን ነው? ከሰማዕታት ከመነሳታቸው በፊት በዘመነ ሐዲስ ሰማዕታት ከመነሳታቸው በፊት በዘመነ ሐዲስ ለዘመነ ሐዲስ ሰማዕታት እናታቸው ፊት አውራሪያቸው ድንግል ማርያም ናት። ለምን? የሰማዕታትን ስደት አስቀድማ የተሰደደች እሷ ስለሆነች። ሰማዕት ሲባል እንግዲህ የግድ ሰይፍ እሳት ብቻ አይደለም። ስደት፣ በረሃ፣ በረሃ ለበረሃ መሄድ፣ መንከራተት፣ ውሃ ጥሙ፣ እንቅፋቱ፣ ወይጻው ቃጠሎ፣ ይህ ሁሉ ሰማዕትነት ነውና ይህን ጀምራ ስለሰጠቻቸው አባ ሕርያቆስም እንደተናገረው የሰማዕታት እናታቸው ወእኅቶሙ ለመላእክት ቅድም እንዳልነው በንጽህና በቅድስና ስለሆነ የመላእክትም ምንድን ናቸው? እህታቸው፣ የመላእክት እህታቸው ናት። ንዑ ንስግድ ኩልነ ኀበ ማርያም እምነ። ይህን ካለ በኋላ ስለዚህ የሰላሙን አምላክ ወልዳ የሰጠችን እናታችን ድንግል ማርያም ናት። ለአምላካችን ለእግዚአብሔር የባህሪ ስግደት አምላክ ነህ፣ ፈጥረህናል፣ ገዝተናል ብለን የባህሪ ስግደት እንሰግድለታለን ማለት ነው። አምላክ ስለሆነ የፈጠረንም ያስገኘንም ስለሆነ ስግደትም የሚገባው አምላክ ስለሆነ እንዲሁ ይሰገድለታል። ይህን ካለ በኋላ ንዑ ንስግድ ኩልነ ኀበ ማርያም እምነ፣ ኑ ሁላችሁም ኑ ለድንግል ማርያም እንስገድላት ይላል። እንግዲህ ስግደት ለቅዱሳንም እንደየደረጃቸው ስግደት ይገባቸዋል። እንኳን አምላክን ለወለደች ለድንግል ማርያም እኛ እኮ ወዳጆቻችንን ስናገኛቸው እኮ የጸጋ ስግደት እንሰግድላቸዋለን፣ እናከብራቸዋለን አይደል? ዝቅ ብለን አይደለም ስማቸው። በተለይ ልጆች ከሆን ወላጆቻችንን ዝቅ ብለን ጉልበት እንስማለን። ለምን? ለመባረክ፣ በአባቶቻችን ለመባረክ። አብርሃም ይስሐቅን ባርኳል፣ ይስሐቅ ያዕቆብን ባርኳል። አባቶቻችን ልጆቻቸውን ሲባርኩ በረከት ያገኛሉ ማለት ነው። እና ለድንግል ማርያም መስገድ ተገቢ ነው። ለድንግል ማርያም መስገድ ተገቢ እንደሆነ ደግሞ እንዲሁ በዘፈቀደ ተነስተን ሳይሆን የምንሰግድላት እግዚአብሔር ያከበራት ከእግዚአብሔር በታች ከቅዱሳን ሰዎች በላይ ስለሆነች ክብር የሚገባት ክብር የክብር ክብር ያለው መለኮትን ወልዳ ስለሰጠችን እግዚአብሔር ደግሞ አከበራት፣ ቀደሳትና ይሰገድላታል ለድንግል ማርያም። ነቢዩ ኢሳይያስ በዚህ በትንቢተ ኢሳይያስ ምዕራፍ 49 ቁጥር 23 ላይ ምን ይላል? ነገስታት አሳዳጊዎችሽ አባቶችሽ ናቸው፣ እቴጌዎቻቸው ደግሞ ሞግዚቶችሽ ናቸው። ስለዚህ ሁሉም አንገታቸውን ወደ ምድር ዝቅ አድርገው ይሰግዱልሻል፣ የእግርሽም ትቢያ ይልሳሉ ተነግሮላታል በነቢዩ በኢሳይያስም። ከዚያ ደግሞ ነቢዩ ኢሳይያስ አሁን ደግሞ በዚህ በምዕራፍ 60 ቁጥር 13 ላይ ደግሞ ምን ይላታል? ሰዎች ሁሉ ራሳቸውን ዘንበል አድርገው ወደ አንቺ ይሰግዳሉ ብሎ ነቢዩ ኢሳይያስ ስለ ስግደት ለድንግል ማርያም እንደሚሰገድላት አስቀድሞ ትንቢት ተናግሯል። ይህም ሊታወቅ ደግሞ በዘመነ ሐዲስ አካላዊ ቃልን ጸንሳ በማኅፀኗ ይዛ ኤልሳቤጥን ለመጠየቅ በሄደች ጊዜ የምናውቀው ታሪክ አለ። በሉቃስ ወንጌል ምዕራፍ 1 ላይ አይደለም? ቅድስት ኤልሳቤጥ የእመቤታችን የሰላምታዋን ድምፅ በሰማች ጊዜ መንፈስ ቅዱስ ሞላባት፣ ምስጢር አናገራት። ምን ብሎ? የጌታዬ እናት ወደ እኔ ትመጪ ዘንድ ምንድን ነኝ፣ እኔ ምንድን ነኝ ብላ ራሷን አዋርዳ የጌታዬ እናት አለቻት። ከዚያ ምን አለች? የሰላምታሽን ድምፅ በሰማሁ ጊዜ በማኅፀኔ ውስጥ ያለው ጽንስ አንፈራጸ ጓል በፍሥሓ ወበሐሴት፣ ያ በማኅፀኔ ያለው ጽንስ በፍጹም ደስታ ዘለለ። ቅዱስ ያሬድ ደግሞ ሰገደ ብሎ ወስዶታል። ሰገደ ብሎ እና አሁን የተነገረው ትንቢት ደግሞ በቅድስት ኤልሳቤጥ ማኅፀን ተፈጸመ። ያ ጽንስ ያልተወለደ በማኅፀን ያለው ሕፃን ለድንግል ማርያም እንዲሁም ደግሞ በድንግል ማርያም ማኅፀን ላለው ለክርስቶስ ሰግዷል። እና ንዑ ንስግድ ኩልነ ኀበ ማርያም እምነ፣ ሁላችንም ወደ እመቤታችን ወደ እናታችን ወደ ማርያም እንስገድ ብሎ ቅዱስ ያሬድ ተናግሯል። እንግዲህ ያየውን የተመለከተውን መላእክት ሲሰግዱላት፣ መላእክት ሲያከብሯት፣ መላእክት ሲያመሰግኗት አየና ኑ ንስግድ ኩልነ ኀበ ማርያም፣ ሁላችንም ወደ እናታችን ወደ ማርያም እንስገድ። እንግዲህ እኛ ከመላእክት ማንም ሰው ከመላእክት አይበልጥም። የፈለገውን ጻድቅ የፈለገውን ቅዱስ ቢሆን ከመላእክት አይበልጥም ብለናል አይደለም? ከመላእክት እኩል ሊተካከል ቢችል ነው እንጂ ከመላእክት ሊተካከል ምንድን ነው? ባለቤቱ ክርስቶስ በዚህ በነገረ ሥጋዌ ሰዱቃውያንና ፈሪሳውያን በጠየቁት ጊዜ በማቴዎስ ወንጌል ምዕራፍ 22 ላይ ምንድን ነው ያሉት? አይ ስለ ጋብቻ ነገሩትና አይ ትንሣኤ ሙታን ካለማ ሙታን ከተነሱ በኋላ ያገባሉ ይጋባሉ አሉት። አይ አያገቡም፣ አይጋቡም፣ እንደ መላእክት ሆነው ይኖራሉ እንጂ። ሰው እንደ መላእክት ሆኖ ሊኖር ይችላል እና መላእክት ይሰግዱለታል፣ መላእክት ያከብሩታል። ቅዱስ ገብርኤልም እየሰገደ ነው ያበሰራትና ስለዚህ ሁላችንም ለድንግል ማርያም እንሰግዳለን። ለድንግል ማርያም ሰገድን ማለት ግን የአምላካችንን ስግደት ቀማን ማለት አይደለም። እንዲሰገድላት እንድትከበር ያደረገ እኮ እሱ ነው። በነገራችን ላይ እኛ ብንሰግድላትም ባንሰግድላትም አንድ ጊዜ እግዚአብሔር አምላክ አክብሮታል። እግዚአብሔር ደግሞ ያከበረው ማንም ሊያዋርደው አይችልም።
ስለዚህ ምእመናን ሁላችንም ለድንግል ማርያም ስንሰግድ የጸጋ ስግደት እንሰግዳለን። ማለት በጸጋ የተሰጣት ስለሆነ የጸጋ ስግደት እንሰግድላታለን። አስታራቂያችን አማላጃችን ስለሆነች ብለን እንሰግድላታለን። ስለዚህ የተከበራችሁ ምእመናን በዓሉን ስናከብር ሁላችንም በፍቅር በአንድነት ሆነን በረከት እንደምንቀበል ዜማውን ስንሰማ ስናዳምጥ በመስማት በረከት እናገኛለን። ጌታችን ኢየሱስ ክርስቶስ ምንድን ነው ያለው? ልጄ የሚላችሁን እሷ እመቤታችን ልጄ የሚላችሁን ስሙት። መስማት ጥሩ ነው። ሁልጊዜ ተናጋሪዎች ስንሆን ደግሞ የምናውቀውን ብቻ ነገር እንናገራለን። ስንሰማ አዲስ እውቀት፣ አዲስ ግኝት እናገኛለን እና የቅዱሳን መላእክትን ምስጋና ትሰማላችሁ። አሁን በአባቶቻችን በሊቃውንት የምትሰሙት ዜማ የቅዱሳን መላእክት ድምፅ ነው። መላእክት ረቂቃን ናቸው፣ በባህሪያቸው አይታዩም። ለብዙ አባቶቻችን ቢገለጡም በሰው አምሳል ተገለጡ እንጂ በባህሪያቸው ሊገለጡ አይችሉም። ሰው ሊያያቸው አይችልም። ረቂቃን ናቸው። ስለዚህ አሁን መላእክትን ለማየት የምትወዱ ምእመናን ሁሉ የቅዱስ ያሬድን ዜማ በአባቶቻችን ድምፅ ስትሰሙት የመላእክት ድምፅ ነው። አባቶቻችን እግዚአብሔር እንደ መሳሪያ አድርጎ ይጠቀምባቸዋል። በአንደበታቸው ያ የሚንቆረቆረው ዜማ የመላእክት ድምፃቸው ነው። ስለዚህ ምእመናን በቤተ መቅደሱ በማህሌቱ በሰዓታቱ የምትሰሙት የቅዱስ ያሬድ ዜማ የመላእክት ድምፅ የመላእክት ዜማ እንደሆነ አምናችሁ ስትሰሙ ትባረካላችሁ፣ ትቀደሳላችሁ። ሁላችንም እንባረካለን እና በዓሉን በሰላም በፍቅር በአንድነት ሆነን እንድናከብረው የአባቶቻችን አምላክ እግዚአብሔር ይርዳን።
እግዚአብሔር ይስጥልን። መጋቤ ሐዲስ ምስጢሩ ዘለቀ የቦሌ ኆኅተ ብርሃን ቅድስት ማርያም ቤተ ክርስቲያን የመጻሕፍተ ሐዲሳት ትርጓሜ መምህር ናቸው። እግዚአብሔር በእድሜ በጸጋ ይጠብቅልን። አድማጭ ተመልካቾቻችን፣ እየተወያየን የነበረው የታኅሳስ በዓታ ለማርያም ወይም እመቤታችን ድንግል ማርያም በእናቷ በቅድስት ሐናና በአባቷ በቅዱስ ኢያቄም አማካኝነት በብፅዓት መልኩ ወደ ቤተ መቅደስ የገባችበት ዓመታዊ በዓል ምክንያት በማድረግ በቅዱስ ያሬድ ጣዕመ ዜማ የቀረበው ምስጋና ምን ይመስላል የሚለውን ከዜማውና ከግዕዙ ባሻገር በአማርኛ እየተብራራ ወደ እናንተ የሚቀርብበት መርሃ ግብር ነበረ። እንግዲህ ሊቃውንተ ቤተ ክርስቲያን መጋቤ ሐዲስ ምስጢሩ ዘለቀና እንዲሁም ሊቀ ማእምራን ዮሐንስ አለምነው እዚህ ስቱዲዮአችን ድረስ ተገኝታችሁ ይህን የመሰለ ሙያችሁን ለአድማጭ ተመልካቾቻችን ስላካፈላችሁ በቅድስት ቤተ ክርስቲያንና በስራ ባልደረቦች ስም ልባዊ ምስጋናዬን አቀርባለሁ። የነበረን ቆይታ ይህንን ይመስል ነበር። ተመልካቾቻችን ብዙ እውቀት እንዳገኛችሁ ተስፋ እናደርጋለን። ከቀሪ መርሃ ግብራችን ጋር አብራችሁ እንድትከታተሉ እያሳሰብን የመጨረሻውን የአቡኑን አመላለስ ሊቀ ማእምራን ዮሐንስ አለምነው ያሰሙናል። ከኔ ጋር በዚሁ እንሰናበታለን። ከበዓሉ ከእመቤታችን ከንጽሕተ ንጹሐን ከድንግል ማርያም ረድኤት በረከት ሁላችንም ያካፍለን። ወስብሐት ለእግዚአብሔር።
ልዑል ሰምራ ዳዊት ዘመራ፣ ልዑል ሰምራ ዳዊት ዘመራ በቤተ መቅደስ ተወክፍዋ፣ በቤተ መቅደስ በቤተ መቅደስ ተወክፍዋ፣ በቤተ መቅደስ ተወክፍ።
ያሬድ ፈልፈለ ማሕሌት